ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ዘውትር ስለ ግብርና የሚያወራ በሀገራችን ብቸኛው የግብርና ቋሚ YouTube channel ነው፣ አወል ሲሪንቃ YouTube channel። ስለሆነም አወል ሲሪንቃ YouTube channel ን ስለ ግብርና መከታተል የምትፈልጉ እናንተ ብቻ ይህን channel subscribe በማድረግ እንደዚሁም ለሌሎች ግብርና ላይ ትኩረት ለሚያደርጉ እንዲዳረስ share በማድረግ የበኩላችሁን አስተዋጽኦ እንድታደርጉ ተጋብዛችኋል። አወል ሲሪንቃ YouTube channel እንደተለመደው ነው። አወል ሲሪንቃ YouTube channel ለግብርና ላይ ማለት እንደ አጠቃላይ በሀገራችን ያለውን የግብርና ምርትና ምርታማነትን ከፍ ለማድረግ በተለያዩ አካላት የሚደረገውን ጥረት ለማገዝ እና እንደዚሁም ደግሞ በግብርና ላይ የሚደረገውን እንቅስቃሴ ለማጠናከር፣ ግንዛቤ ለመፍጠር ይህ መሰረት አድርጎ እየተሰራ ያለበት ሁኔታ ነው ያለው አወል ሲሪንቃ YouTube channel። ከዛ ውጪ በአወል ስሪንቃ አማካኝነትም ሆነ በሌላ እንትን የሚገኝ ምንም አይነት ገንዘብ የሌለው መሆኑን ሁሉም ሰው ቢያቅልኝ ደስ ይለኛል። ምክንያቱም እኔ አሁን እያገለገልኩ ያለሁት ያለምንም ክፍያ ግንዛቤ መፍጠር ነው። እንግዲህ እንደ አገር በግብርና ላይ የሚሰሩ ስራዎችን ግንዛቤ በመፍጠር ሀሳብ በማዋጣት የበኩሌን አስተዋጽኦ ላድርግ በሚል ነው በዚህ መልክ የመጣሁት ማለት ነው። እና ሁሉም ዜጋ እንደው በቅርበትም ያላችሁ በሩቅም ያላችሁ ዋና ዓላማው የግብርናን መረጃ በማህበራዊ ሚዲያ ተጠቅሞ ተደራሽ ማድረግ፣ ግንዛቤ መፍጠር፣ እንደዚሁ ደግሞ የስራ እድሎች አሉ በግብርና ላይ፣ እነዛን መሰረት አድርገው አዳዲስ ወጣቶች እየተደራጁ ያሉበት ሁኔታ አለ። እንደዚሁ ደግሞ ከአረብ ሀገርም እንደዚሁ ብዙ ደክመው ብዙ ለፍተው አገሬ ገብቼ ልስራ ብለው የሚመጡ ብዙ ሴት እህቶቻችን አሉ። እነሱም እንደዚሁ ግብርና ላይ እየተሰማሩ ያሉበት ሁኔታ አለ። እነሱንም የሚያግዝ ሀሳብ መሰረት ተደርጎ ነው እየተሰራ ያለው ማለት ነው። ስለዚህ በዛ አግባብ እንድታዩና እንድትረዱልኝ እላለሁ ማለት ነው። ዛሬ ይዤ የመጣሁት የአፈር አሲዳማነት ጋር ተያይዞ ያገኘሁትን መረጃ ላካፍላችሁ ነው። እንግዲህ በግብርና ምርትና ምርታማነት የሚቀንሱባቸው በርካታ ነገሮች ይኖራሉ። እንደየአካባቢው ይለያያል። ከነዛ ውስጥ አንዱ የአፈር አሲዳማነት ነው። የአፈር አሲዳማነት ከእጽዋት እድገት ጋር በተያያዘ በግብርና ውስጥ ትልቅ ችግር እንደሆነ ይታወቃል። ስለሆነም በብዙ የአገሪቱ ክፍሎች ትርፋማና ቀጣይነት ያለው የግብርና ምርታማነት ከሚቀንሱ ምክንያቶች አንዱ ነው የአፈር አሲዳማነት። ወደ 50% የሚሆነው የዓለማችን ሊታረስ የሚችል አፈር አሲዳማ በመሆኑ በአሉሚኒየም፣ በብረትና በማንጋኒዝ መርዛማነት ተጽዕኖ ሊጋለጥ ይችላል ተብሎ ይገመታል። የአፈር አሲዳማነት የፒኤች መጠን በአብዛኛው ከ5 በታች እንደሆነ ይታወቃል። ስለሆነም ከላይ ከተጠቀሱት ውስጥ በአልሙኒየም አማካኝነት የሚፈጠረው የአፈር አሲዳማነት በዓለም ላይ 67 በመቶውን እንደሚሸፍን ጥናቶች ይናገራሉ። የግብርናው ዘርፍ ለኢትዮጵያ ኢኮኖሚ ዋና መሰረት እንደሆነ ይታወቃል። ይህም ከጠቅላላ የሀገር ውስጥ ምርት ወይም GDP 46%፣ እንደዚሁም ደግሞ 63 በመቶውን ከሀገራዊ የውጭ ንግድ ገቢ እና 85 በመቶውን የሀገሪቱን የሰው ኃይል በመቅጠር የያዘ ነው የግብርናው ዘርፍ በሀገራችን። ከዛም ባሻገር 85% የሚሆነው የሀገራችን ሕዝብ የሚተዳደረው በዚሁ በግብርናው ዘርፍ ነው። በኢትዮጵያ ከ40% በላይ የሚሆነው መሬት በአፈር አሲዳማነት የተጠቃ ነው ተብሎ ይገመታል። በአብዛኛዎቹ የኢትዮጵያ ደጋማ አካባቢዎች የአፈር አሲዳማነት በጣም አሳሳቢ ጉዳይ ነው። በተለይ ከፍተኛ ዝናብ የሚጥልባቸው አካባቢዎች በሰብል ምርትና ምርታማነት ላይ አሉታዊ ተጽዕኖ ያሳድራል። በአሁኑ ጊዜ የአፈር አሲዳማነት በአፈር ለምነት ላይ አሉታዊ ተጽዕኖ የሚያሳድርና የግብርና ምርታማነትን በእጅጉ የሚቀንስ የዓለም አቀፍ ጉዳይ ሆኗል። የአፈር አሲዳማነት በአፈር ውስጥ ያሉ ማይክሮኦርጋኒዝሞችን ተግባርና ብዝሃነትን ስለሚረብሽ የስነ ምህዳር እና የብዝሃ ሕይወት ሁኔታ ላይም የራሱ የሆነ አሉታዊ ተጽዕኖ አለው። በተጨማሪም የአፈር አሲዳማነት በሰፊው ማህበረሰብ ኑሮ ላይም ተጽዕኖ ከማሳደሩም ባሻገር የምግብ ዋስትናን ማጣትን ያስከትላል። ይህም በመጨረሻ የግብርና ኢኮኖሚ ላይ የራሱ የሆነ አሉታዊ ተጽዕኖ ያሳርፋል። እንደ ኖራና ሌሎች ኦርጋኒክ ቁስ አካላትን በአሲዳማ አፈር ላይ በመጨመር የሰብል ምርታማነትን ለማሻሻል ለብዙ ዓመታት እንደ ማሻሻያ ስልት በስፋት ሲወሰድ ቆይቷል። የአፈርን pH በ liming ወይም በኖራ በማከም ማሻሻል በሰብል የሚወሰዱ ብዙ የኬሚካል ንጥረ ነገሮች ወይም ንጥረ ምግቦች አቅርቦት ላይ ከፍተኛ የሆነ አዎንታዊ ተጽዕኖ ይፈጥራል። ስለሆነም በኖራ ማከም የአፈርን pH ይጨምራል። እናም የአልሙኒየምን መርዛማነት በማስወገድ በሰብሎች እንዳይወሰድ ያደርገዋል። በተጨማሪም የካልሽየምና ማግኒዥየም አቅርቦትን እንደዚሁ ያሻሽላል። እንዲሁም optimal የሆነ የባክቴሪያ nitrogen fixation እንዲኖር ያግዛል። ይህ ደግሞ የፎስፈረስ አቅርቦትንም እንደዚሁ ይጨምራል። የአፈርን አሲዳማነት ለማሻሻል የተለያዩ የኖራ አይነቶች ጥቅም ላይ የሚሆኑ እንደሆነ ይታወቃል። ቢሆንም በአብዛኛውን እንደ calcium carbonate እና magnesium carbonate ተብለው የሚታወቁ የኖራ አይነቶች በትልልቅ የአሲድ አፈር ላይ በስፋት የሚተገበሩ የኖራ አይነቶች ናቸው። ይህም አሲዳማነትን ከማሻሻል ባሻገር በአፈር ውስጥ የካልሽየምና ማግኒዥየም እጥረትን ከሁለቱ የኖራ አይነቶች ለማስተካከልም ይጠቅማል። ከነዚህም ባሻገር የተቀናጀ የአሲዳማ አፈር ለምነትን ለማምጣት የሚያስችሉ ሂደቶችንም ማየት ያስፈልጋል። ለምሳሌ እንደ ፍግ፣ እንደዚሁ ብስባሽና vermicompost፣ የኢንዱስትሪና የማዘጋጃ ቤት ቆሻሻዎችና እንደዚሁ ባዮ ማዳበሪያዎችንም በማካተት ከኖራ ጋር በመጨመር ሊሆን ይችላል። እነዚህንም በማቀናጀት ሊሆን ይችላል። የአፈር አሲዳማነትን ማሻሻል ይቻላል። እነዚህ የተለያዩ የኦርጋኒክ ቁስ አካላት በአንድነት ለእጽዋት እድገት ወሳኝ የሆኑ ንጥረ ነገሮችን እንደ ማጠራቀሚያም ይታያሉ። የአፈር ለምነትና የሰብል ምርትን ለማሻሻል በግብርና ውስጥ እንደ ማሻሻያ ጥቅም ላይ የዋለው ፍግ በጣም የተለመደ ምንጭ ነው። ስለዚህ የአልሙኒየምን መርዛማነት ለመቀነስ ፍግን በመጨመር በተለይ አነስተኛ ይዞታ ላላቸው አርሶ አደሮች ፍግ አንዱ ርካሽ አማራጭ ነው። ኖራ በማይገኝበት አካባቢ ፍግን apply በማድረግ የአፈር አሲዳማነትን መቀነስ ይቻላል ማለት ነው። ከዚህ ባሻገር በአንጻራዊነት አሲዳማ አፈር ላይ አሲድን ተቋቁሞ ምርት መስጠት የሚችሉ ሰብሎች ላይም እንደዚሁ ትኩረት ማድረግ ያስፈልጋል። እንደው እንደ ጤፍ፣ ድንች በአንጻራዊነት ከሌሎቹ ሰብሎች አኳያ አሲዳማ አፈርን በተሻለ ደረጃ ተቋቁመው ምርት መስጠት የሚችሉ ሰብሎች ናቸው። በሁለተኛ ደረጃ እንደ ባቄላ፣ በቆሎና ዳጉሳም በሁለተኛ ደረጃ ተቋቁመው ምርት መስጠት የሚችሉ እንደሆነ መረጃዎች ይናገራሉ። ከዚህ በተቃራኒው ደግሞ አብዛኛዎቹ አትክልቶች እንደ ጎመን፣ ካሮት እና ቲማቲም ለአፈር አሲድነት በጣም የተጋለጡ ናቸው። እንግዲህ ዛሬ ስለ አፈር አሲዳማነትን ያገኘሁትን መረጃ ትንሽ ላካፍላችሁ ብዬ ነው። ከዚህ ጋር አያይዤ ደግሞ ስለ ኖራና ጂፕሰምም እንደዚሁ ተደጋጋሚ የሆነ የሚጠየቁ ጥያቄዎች አሉ። እንደው ከዚህ ጋርም ያገኘሁትን ትንሽ ላካፍላችሁ። ኖራ የምንለው ቅድም እንደገለጽኩላችሁ calcium carbonate ወይም magnesium carbonate ተብሎ ይታወቃል። ይህ ዋና እንትኑ የአፈርን pH ማስተካከል ነው። በነገራችን ላይ የአፈርን pH ማስተካከል ማለት የአፈር pH፣ የአፈሩን አሲዳማነት፣ የአፈሩን neutral መሆን፣ የአፈሩን ደግሞ የ alkaline ባህሪ መኖር የምንገልጽበት ወይም የምናይበት ነው የአፈሩ pH ማለት ነው። እና የአሲዳማነት እየጨመረ የሚመጣው የ pH መጠኑ ከ5 በታች እየሆነ ሲመጣ more አሲዳማነቱ በጣም ከፍተኛ እንደሆነ ነው የሚያሳየው ማለት ነው። እና የአፈርን pH ማስተካከል ማለት የአፈርን አሲዳማነት ማስተካከል በሚለው ግንዛቤ ለመፍጠር ያህል ነው። እና ስለሆነም calcium carbonate ወይም magnesium carbonate ስንጠቀም፣ እነዚህን ኖራዎች ስንጠቀም እንዳልኳችሁ የአፈርን የአሲዳማነት ያሻሽላሉ። ከዛም ባሻገር ደግሞ በካልሽየም እና ማግኒዥየም እጥረትም ካለ እንደዚሁ እነዛን improve ያደርጋሉ ማለት ነው። በሌላ በኩል ግን ጂፕሰም ከኖራ ይለያል። Calcium sulfate ነው የኬሚካል እንትኑ መጠሪያው ማለት ነው። እና ተጨማሪ የካልሽየም እና የሰልፈር ምንጭ ነው ይሄ calcium sulfate። እና እነዚህን ሁለቱ ንጥረ ነገሮች በአፈር ውስጥ እጥረት ካለ ጂፕሰምን apply በማድረግ ለሁለቱ ንጥረ ነገር አፈር ውስጥ እንዲኖር ከማስቻል አኳያ እንጂ ጂፕሰምን አሲዳማ አፈር ላይ ብናደርግ የ acidity ባህሪውን አይቀይርም ማለት ነው። ስለዚህ ይሄን ግንዛቤ መውሰድ ይፈልጋል ማለት ያስፈልጋል ማለት ነው። ኖራን apply ማድረግና ጂፕሰምን apply ማድረግ የተለያዩ ነገሮች ስለሆኑ ማለት ነው። ጂፕሰም ከዚህ ባሻገር ግን ካልሽየምን እና የሰልፈርን የአስፈላጊነት ወይም ደግሞ እጥረት ከማሻሻል ባሻገር የ soil ኡን የ physical structure ግን improve ያደርጋል። ይህም በምንድን ነው? የ hard የ surface እንትኑን ክረስቲንጉን ሪሙቭ ያደርጋል ወይም ደግሞ ይሄ ንጣፉን እሱን ሪሙቭ በማድረግ አፈሩ workable እንዲሆን የሚያስችል ነገር ይፈጥርልናል ማለት ነው፣ ጂፕሰም ማለት ነው። ስለዚህ የኖራና የጂፕሰም ልዩነታቸው ኖራ calcium carbonate ወይም magnesium carbonate የአሲዳማነትን ለመሻሻል እና የካልሽየም እና የማግኒዥየም እንትንን እጥረትን ለማሻሻል ይረዳናል። ጂፕሰም ግን calcium sulfate ነው። የካልሽየም እና የሰልፈርን የአፈር ውስጥ ያሉ ንጥረ ነገሮችን improve ያደርግልናል፣ የተሻለ ያደርጋልናል። እንደገና ደግሞ የ soil physical structure ን improve ያደርጋል ማለት ነው። ዛሬ እንግዲህ በዚህ መልክ ነው የመጣው። አወል ሲሪንቃ YouTube channel ይቀጥላል፣ እንዲህ እንዲህ እያለ ይቀጥላል። ሁልጊዜ ስለ ግብርና ብቻ የሚያወራ በሀገራችን ብቸኛው ቋሚ የግብርና YouTube channel ነው እና አወል ሲሪንቃ YouTube channel ን አበረታቱት ይላል። እንደዚሁም ደግሞ ስለ ግብርና በጋራ እንሰራለን የምትሉ ካላችሁም አወል ሲሪንቃ YouTube channel ን communicate ማድረግ ይቻላል። በሩ ሁሌ ክፍት ነው። በመጨረሻም አወል ሲሪንቃ YouTube channel ለሀገራችን ሰላም ይመኛል። ለሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል። አሜን። ቻው።